السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሞጋል YouTube channel ቤተሰቦች እንዴት ናችሁልኝ? ከኔ ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። እንግዲህ አንዳንዴ ያው ለእናንተ ለእህቶች በተለይ አረብ ቤት ላላችሁ ይጠቅሟችኋል ብዬ የማስባቸውን ያው ሁልጊዜ ለራሴ የማደርጋቸውን ነገሮች ነው share የማደርግላችሁ ማለት ነው። እና ያው እንግዲህ አብዛኞቻችን አረብ ቤት ስንቀመጥ የሚያጋጥመን ወይም ደግሞ በብዙዎቻችን ላይ ያለ ነገር ነው እና ብዙዎቻችን የዚህ ህመም ወይም በሽታ ተጠቂዎች ነን። ያው እንግዲህ ከስራም አንጻር ነው ማለት ነው እና እንሻላህ እኔ ትንሽ መፍትሄ፣ ትንሽ ማለት አልችልም፣ ለውጥ ወይም መፍትሄ አይቼበታለሁኝ እስካሁን። ምክንያቱም ሁልጊዜ ሐኪም ቤት እየሄድን ብራችንን ያባከንን ያውም ደግሞ መፍትሄ ለውጥ ላናገኝ ብራችንን የጨረስን ብዙ እህቶች አለን። እንግዲህ መፍትሄው ካለህ ነው አላህ መፍትሄ ይፍጠርልን ነው የምለው እና በቤት ውስጥ የሚዘጋጁ ያው ታውቃላችሁ ሐኪም ቤት ሄደን የሚሰጡን መድኃኒቶች፣ የምንወስዳቸው የተለያዩ የህመም ማስታገዣ ታብሌቶች እንደምናውቀው ከእጽዋት የተዘጋጁ የተሰሩ ናቸው እንጂ እንግዲህ አላህ በራሱ ጊዜ የፈጠራቸው ነገሮች አይደሉም። ሰው ሰራሽ የእጽዋት ተዋጽኦዎች ናቸው እና እዚህ ጋር እንግዲህ እንደምታዩት አንድ ብርቱካን፣ አንድ ሎሚ፣ አንድ ካሮት፣ አንድ ቀይ ስር፣ እንደገና ደግሞ ትንሽዬ ዝንጅብል። ያው ዝንጅብል በተፈጥሮ ስለሚያቃጥል ምናልባት ጨንጓራ ህመም ምናምን ካለብን ያው ጨንጓራችንን እንዳይነካው ትንሽዬ ዝንጅብል ነው ያደረኩት ማለት ነው። ኢንሻአላህ እነዚህን እንግዲህ አዘጋጅቼ ልጬ ስጨርስ እመለሳለሁ። እሺ ውዶቼ ያው አዘጋጅቼ መጥቻለሁ። እንግዲህ ቀጥታ ወደ አሰራሩ ነው የምንገባው ማለት ነው። ቢስሚላህ። እዚህ ጋር በነገራችን ላይ ቀይ ስር ቆርጫለሁ ማለት ነው። ቀይ ስሩን በትንሹ ቆርጬ መፍጫ ውስጥ አስገብቻለሁ። እዚህ ጋር ደግሞ ካሮት ነው። ከዛ ሎሚውንም እንደዚሁ በትንሹ ቆርጠዋለሁ። በነገራችን ላይ የኔ እንትን ብርቱካን ቀይ ብርቱካን ነው ማለት ነው። ቤት ያለው ይሄ ስለሆነ ነው። ያው ቀይ ብርቱካን ነው መጠቀም ያለባችሁ። እኔ ለጊዜው ያለኝ ለዛሬ ይሄ ስለሆነ ነው። ያው ዞሮ color ነው እንጂ ሌላ ልዩነት የለውም። ይሄ ዝንጅብል ነው። ዝንጅብሉ ነው እንደዚሁ በትንሹ እና ትጨምሩታላችሁ ማለት ነው። ከዛ ውሃ እንጨምራለን። ቀዝቃዛ ነው የምጨምረው እንግዲህ እንደምትፈልጉት፣ ምክንያቱም ብዙዎቻችን ቀዝቃዛ ውሃ እንወዳለን፣ ብዙዎቻችን ደግሞ ሙቅ ውሃ ማለት ነው። ያውን እንግዲህ ሙቀትም አይደለ የአየሩ ባህሪ። እስኪ like እያደረጋችሁ እስከዛ ድረስ like አድርጉ ማለት ነው። Like እያደረጋችሁ አበረታቱኝ ኢንሻአላህ። Like፣ share፣ subscribe አድርጉኝ ማለት ነው። እሺ ኢንሻአላህ። ያ ስኳር አልጨምርም። ስኳር ባትጨምሩ ይመረጣል። ምናልባት ያለ ስኳር መጠጣት የማትወዱ ስኳር መጠቀም ግዴታ ከሆነባችሁ ሳታበዙ በትንሹ መጠቀም ትችላላችሁ ማለት ነው። እኔ ግን ስኳር ያን ያክል አልጠቀምም። ያው ታውቃላችሁ በሰዓት ስኳር፣ ጨው፣ ዘይት የመሳሰሉ ነገሮች ለጤናችን ያን ያክል አይመከሩም እና እኔም ብዙም አልጠቀምም ስኳር ማለት ነው። አልጨመርኩበትም። ያለ ስኳር ነው የምጠቀመው።
እንግዲህ በቃ ይመስለኛል። እስኪ አብረን እንየው፣ ይበቃዋል አይበቃውም የሚለውን ማለት ነው። ኢንሻአላህ ያው በደንብ ፍጭት ማለት አለበት። ምክንያቱም ይሄ እንትን ማለቴ ማጥለያ ስለምንጠቀም በማጥለያው እንዲጠልልን በደንብ አለበት ማለት ነው። ያው ትንሽ ደግመዋለሁኝ። እሺ ውዶቼ እንግዲህ በዚህ መልኩ ሰርቼ ጨርሻለሁኝ ማለት ነው። ያው በደንብ ከፈጨሁኝ በኋላ በማጥለያ አጥልሌ እንደዚህ አድርጌዋለሁኝ ማለት ነው። ያው እንግዲህ አገልግሎቱ ወይም ጥቅሙ ለምን እንደሆነ አልገለጽኩላችሁ ማለት ነው። ዋና ጥቅሙና አገልግሎቱ ያው በነገራችን ላይ ማንኛውንም የአትክልት አይነት ብንመገብ ይሄ ከሩዝ፣ ከመኮረኒ፣ ከጥራጥሬ ነገሮች በይበልጥ ግን አትክልትና ፍራፍሬ ለጤናችን እንዲሁም ለሰውነታችን ጠቃሚና ገንቢ እንደሆነ እናውቃለን ማለት ነው። እና ይሄ ግን ያሳየኋችሁ በዋናነት ኩላሊት ህመም ላለባችሁ እህቶቼ ነው ማለት ነው። ኩላሊት ህመም ላለባችሁ ማለት ነው። ኩላሊት ጠጠር የሚሆን፣ ኩላሊት ኢንፌክሽን የሚሆን፣ በአጠቃላይ የኩላሊት case ያለባችሁ ማለት ነው። ከዛም ተጨማሪ በቃ የኩላሊትን ንጽህና ለመጠበቅ፣ የኩላሊትን ለማጽዳት ከኢንፌክሽኖች፣ ከአንዳንድ ነገሮች ለኩላሊት በጣም ቆንጆ ነው ማለት ነው። እና ህመም ያለባችሁ ወይም የኩላሊት case ያለባችሁ እህቶች ብቻ ሳትሆኑ በቃ ጤነኞቹም አንዳንዴ ታሞ ተመዋቀቅ የቅድም መጠንቀቅ ነው የሚለው የሀገሬ ሰው አይደለም። ታመን ተመሟቀቅ እና ታመን በሕክምና ገንዘባችንን ከመጨረስ እንደዚህ በቤታችን ማዘጋጀት በምንችለው ባለን ነገር፣ በተለይ አረብ ቤት ያው አንዳንዶቻችን ቤት ካልሆነ አብዛኛዎቹ ቤት የተሟላ ነገር አለና የተሟላ ነገር ካለ ደግሞ እንደዚህ በቃ ለጤናችን የሚጠቅመንን ነገር በማድረግ ራሳችንን እንንከባከብ ማለት ነው። እና ብዙ ጊዜ የእኛ ሀበሾች አረቦች ራሱ ይላሉና ለሀበሾች ስልክ አትስጡ፣ ለሌሎች የውጭ ሀገር ዜጎች ደግሞ ፍሪጅ ቆልፉ ነው የሚሉት ማለት ነው። ለምን እኛ በቃ ስራችንን ከጨረስን ሩጫችንን ስልክ ላይ እንጂ ራሳችንን መጠበቅ ላይ ወይም ደግሞ ራሳችንን መንከባከብ ላይ አይደለም። ለውጭ ሀገር ዜጎች ደግሞ ፍሪጅ ቆልፉ የሚሉት ምግብ በጣም ይበላሉ። ማሻአላህ ራሳቸውን ይንከባከባሉ። ምንም ጣጣ የላቸውም። አረቦች ኖሮ አልኖሮ አስቤዛቸው አለቀ አላለቀ ችግር የለባቸውም። የሚወዱትንና የሚመቻቸውን ምግብ ሰርተው ጥርግ አድርገው ነው የሚበሉትና እኛ ግን ስራ ላይ ከማንም እንበልጣለን። ያው ስራ እንስራ እንጂ አረቦች ራሱ ያን ያክል አያመሰግኑንም። በነገራችን ላይ ያው አንዳንዴ እድል የሚባል ነገር አለ፣ ዕጣ ፈንታችን ነው መሰለኝ ማለት ነው። እና ራሳችንን ከመንከባከብ ይልቅ አረቦች ሲወጡልን ስራ ስንጨርስ ምናምን ስልክ ላይ ነው የምንሮጠው። በቃ የሚጠቅመንንም የማይጠቅመንንም ማለት ነው እዛ ላይ ነው የምናፈጠው እንጂ ራሳችንን እስኪ የሚጠቅመንን ነገር አድርገን እንመገብ ወይም ደግሞ ለእኛነታችን የሚሆነውን ነገር እንጠቀም አንልም ማለት ነው። እና እኛ ራሳችንን ያልተንከባከብነውን፣ እኛ ራሳችንን ያልወደድነውን ማንም እኛን ሊወደን፣ ማንም ሊንከባከበን፣ ማንም ከኛ በላይ ያው አላህ ነው እንጂ ካላህ ውጭ ማንም እኛነታችንን ሊጠብቀንና ሊንከባከበን አይችልም። እና ራሳችሁን ተንከባከቡ ነው የምለው። በዚህ ሰዓት ሁሉም ነገር የሚሆነው እናንተ ደህና ስትሆኑ፣ ጤና ስትሆኑ፣ ሰላም ስትሆኑ ነው ወጥታችሁ መግባት የምትችሉት፣ ከሰው ጋር መኖር፣ በህይወት መኖር፣ አላማችሁን ማሳካት ማሟላት የምትችሉት ማለት ነው። እኔ አንዳንዴ የወጣንበት አላማ ራሱ ለምን እንደሆነ እናቅ አይመስለኝም። ምክንያቱም ራሳችንን ጣል አድርገን በቃ ትኩረታችን ስራ ላይ ገንዘብ ላይ ነው። ግን እኛ ደህና ካልሆን፣ እኛ ራሳችንን ካልተንከባከብን ነገ ከነገ ወዲያ የምንሰራው ገንዘብ ለማን ነው ለምንድን ነው የሚለውን ነገር አናስብም። እና አንዳንዶቻችን በቃ ሀገር ስንገባ ራሱ ሰውነታችን በጣም ከስቶ በቃ ቡስቅልቅል ብለን ውጭ ሀገር የኖረን አንመስልም። በቃ የሆነ የተለየ አቋምና የተለየ መልክ ነው ይዘን የምንገባው። መጨመር ባንችል ባለን ነገር ላይ መጨመር እንኳን ባንችል ያለንን ነገር ማጣት የለብንም ማለት ነው። እና በተለይ ደግሞ ሌላውን ተውት፣ ጤናችን ጤና ይቀድማል ከምንም በላይ። ጤና ሲኖረን እኛ ደህና ስንሆን ነው እንዳልኳችሁ ሁሉም ነገር ደህና የሚሆነው። እናንተ እዚህ ጋር ብትወድቁ ብትታመሙ ማንም ዞር ብሎ የሚያችሁ የለም። በዚህ ሰዓት አጣ የእናታችሁ ልጅ ቢሆኑ ራሱ ካላችሁ ነው የሚወዳችሁ። ሁሉም ከመኖር ጋር ነው እና ራሳችሁን ተንከባከቡ፣ ጠብቁ ነው የምለው ውዶቼ። ኢንሻአላህ እኔንም like፣ share፣ subscribe በማድረግ አበረታቱኝ። ሰላም አለይኩም።